ከዚህ በመቀጠል ግጥሜ አርዕስቷ አቤት የአምላክ ስራ ትላለች። የፈጣሪ ጸጋ ነፃነት ታግቶ፣ በዘረኛው ተንኮል ወድቆ ተንኮታክቶ፣ ሕዝብ ተለያይቶ አንድነት ተናግቶ፣ ተፈጥሮ የሰጠን የሰው ልጆች መብት ታግቶ ነበረ ለረጅም ዘመናት። በአስቸኳይ ይለቀቅ ይፈታ ነፃነት፣ አትነጣጥሉን አንድ እንሆንበት። በዘር በሃይማኖት እየነካኩን፣ በዘር በሃይማኖት እየነጣጠሉን፣ ፍትህ አስጠምተው አንድነት አስራቡን። ግፉ ተደርድሮ ዘመናት ሲያስቆጥር፣ ዜጋ መብት አጥቶ አንገቱን ሲሰብር፣ ሰው በገዛ አገሩ አንገት ከሚሰብር ምን አለ አፈር ቢሆን ሳይፈጠር ቢቀር። በትብቴ መቅበሪያ በትውልድ ሀገሬ ቀና ብዬ ካልሄድኩ ምንድን ነው መኖሬ? ሌሊቱ ረዘመ ቀኑ ጨለመብኝ፣ የፈጣሪ ጸጋ ነፃነት ናፈቀኝ። እስረኛው ይፈታ ይብራ የጨለመው፣ ናፍቆቱን ይወጣ ነፃነት የጠማው። በዘረኛው መሪ ስርዓቱ ሲግማማ፣ ወገን ተለያይቶ አንድነት ሲጠማ፣ ፈጣሪ ያዘነልን ጩኸታችን ሰማ። ሙስሊም ክርስቲያኑ አንድ ሆኖ ዘመረ፣ የአንድነትን ብስራት ጮክ ብሎ አበሰረ። የመጣ ቢመጣ ማንም ላይለያየን፣ ያለፈው ታሪክ ነው ከዛ እንማራለን። ህዝብን እያባሉ ስልጣን ማራዘም ታሪክ መማሪያ እንጂ ማስፈራሪያ አይደለም። ከልብ እንጸልይ ሁላችን አንድ ነን። Church እያቃጠለ ሙስሊም ነው የሚለን፣ መስጂድ እያጋየ ክርስቲያን የሚለን፣ በዘር በሃይማኖት የሚከፋፍለን እንዲህ አይነት መሪ ዳግም ላያሳየን። ሙትን ላለመውቀስ ነበረ መሐላ፣ አንዴ ግን ልተንፍስ ጸሎቴ ከሞላ፣ ቆርጦ የሚቀጥል መሰሪ ነበረ፣ አሸለበተኛ ሞተ ተቀበረ። በቃሬዛ መጥቶ ፍርድ ቤት ሳናየው የሙባረክ ዕጣ አንድ ቀን ሳይደርሰው ከፍሪጁ ወጣ የት ገባ ስንለው፣ በአውደ ዓመት ዋዜማ ብቅ ይላል ስንለው ላይመለስ ሄደ ጸሎቱ በጠሰው። የመነኩሴው ጸሎት ወይስ የጳጳሱ? የመነኩሴው ጸሎት ወይስ የሙስሊሙ? ጳጳሱ ከመሪው ማራቶን ገጠሙ። ተደራጅቶ ወጣ ሁሉም መሰከረ። ጎዳና ያደረው ምሾ ደረደረ። ገደል የተጣለው ሳይናገር ቀረ። ዜጋን አስጨነቀ አሰረ አሰደደ። ዓለም እንደዚህ ናት ይሄው ጥሏት ሄደ። ድምፃችን አፍኖ ሲለን አሸባሪ፣ የዘላለም አምላክ ሰማነ ፈጣሪ። ሙስሊም አላናግርም እያለ ሲኩራራ አንደበቱን ዘጋው አቤት የአምላክ ስራ። ሙስሊም ክርስቲያኑ አብሮ የኖረባት የመጀመሪያዋ የሰላም ባለቤት፣ ፍትህ በዘመኗ እንዳልሰፈነባት፣ ነቢዩ መሐመድ እንዳላወደሷት ብለው እንዳልነበር ኢትዮጵያን አትንኳት። ጊዜው ተቀይሮ እንክርዳድ በዛባት። በዘር በሃይማኖት እየከፋፈሉን፣ በዘር በሃይማኖት እየከፋፈሉን ፊልም ሰሩብን እርስ በርስ ሊያባሉን። መልካም አስተዳደር ብሎ እንዳላወራ ዛሬ በአደባባይ ዘራፊ አልሰማራ። ይኸው ነው እውነቱ የወያኔ ስራ። ጥያቄው ግልጽ ነው፣ የእምነት ነፃነት። አሸባሪ ቢሉ ቢያስቡ ሊቀብሩት ይነገሩ ባንዳ ውስጣችን ይወቁት። አያስፈልገንም መብት አልባ ህይወት። አገርክን አገሬ ማለት እንዲያስችልህ ነፃነት በሲኒ መቀበሉ ይብቃህ። አሁን ነው ሰዓቱ ተነስ ለመብትህ። ስጋዬን ይብሉና ደሜንም ይጠጡ፣ መኖር አልፈልግም በእምነቴ ከመጡ። ቤቴን በታንክና በመትረየስ ቢያጥሩት ፈጣሪም በማለት ነፍሴን ተቀበላት። ግዴታ ነውና ለእምነቴ መሰዋት ቃሌን እሰጣለሁ ላይነካካኝ ፍርሃት። መድፍና መትረየስ ሮኬት ቢኖርህ ቀልድ የለም በእምነቴ እውነቱን ልንገር። መከራው ቢበዛ ቢኖረው ፈተና ጽናት ከአቡበከር ተምረናልና ሞትን አንፈራም የቢላል ልጆች ነን። አሃድ አሃድ ብሎ ጽናት ያስተማረን አኬልዳማ ቢሉ ጅሃድ ቢጨምሩ ቢወጡ ቢወርዱ እኛ አንለያይም ካሻቸው ይመጡ። እኛን መለያየት ህልማቸው ነበረ። አቤት የአምላክ ስራ ተረቱ ነው ቀረ።